ሰላምና መልካም ጤንነትን የምንመኝላችሁ በሀገር ውስጥና በመላው ዓለም የምትገኙ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም አሁን የደረሰን ሰበር መረጃ አለ፣ ይዘን ቀርበናል። ክቡራን ተመልካቾቻችን፣ ትኩረት ለተነፈገው የአማራ ሕዝብ ድምፅ እንድትሆኑ ስንጠይቃችሁ መረጃዎቹ ለሁሉም የሚዳረሱ ዘንድ like፣ share እና ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ መረጃዎቹ እናምራ። በደቡብ ወሎ ዞን በአፋኙ ተረኛ የብልጽግና ቡድን የአማራን ፋኖ ትጥቅ ለማስፈታትና ለማፈን የሚደረገው ከበባ ዛሬም ቀጥሎ መዋሉ ተሰምቷል። በተለያዩ የአማራ አካባቢዎች እየተፈጸመ ያለው የአማራ ፋኖ ትጥቅ ማስፈታትና አፈና ከቀን ወደ ቀን መልኩን እየቀያየረ ቀጥሏል። በደቡብ ወሎ ዞን ከሳምንት በፊት የጀመረው አፈና በደሴ ዙሪያ በገራዶ ካምፕ የሚኖሩ የአማራ ፋኖ አባላትን በመክበብ እንዲበተኑ በማድረግ በተናጥል ለማሳደድና ለማፈን ተሞክሯል። በትናንትናው ዕለት ግንቦት 20 ቀን 2014 ዓ.ም በጢጣ ኬላ ካምፕ ላይ የሚገኙ የአማራ ፋኖ አባላትን በመክበብ ጥቃት የከፈተው የአፋኙ አገዛዝ ታጣቂዎች እንዳሰቡት ሳይሆንላቸው ቀርቷል። በደቡብ ወሎ ዞን ደሴ ቅርንጫፍ የአማራ ፋኖ አባላት በወሰዱት ራስን የመከላከል የአጸፋ ምት በተፈጠረው የተኩስ ልውውጥ ከአራት በላይ የአፋኝ ቡድኑ አባላት ሕይወታቸውን ሲያጡ በርካቶች ቆስለው ሆስፒታል መግባታቸው ተረጋግጧል። ጉዳት የደረሰባቸው የአፋኙ ቡድን ታጣቂዎች ኃይል ወደ ኋላ በመሸሽ ከፍተኛ ቁጥር ያለው ኃይል በመጨመር አሁንም የፋኖ ካምፕን ከበው ከሀገር ባለውለታው የአማራ ፋኖ ጋር ተፋጠው እንደሚገኙ ያገኘነው መረጃ ይጠቁማል። በደቡብ ወሎ ዞን የተለያዩ አካባቢዎች ከሰሞኑ በጀመረው የአፈና ዘመቻ በደቡብ ወሎ የአማራ ፋኖ ሰብሳቢ የሆነው ፋኖ ሙሉጌታ የሽጥላና ምክትል ሰብሳቢው ፋኖ ዘላለም ጫኔን ጨምሮ የፋይናንስ ኃላፊው ፋኖ አማራ ወርቄ እንዲሁም ፋኖ አረጋ ታደሰ፣ ፋኖ ይመር ሰይድ፣ ፋኖ ሰይድ ሙሐመድ የተባሉ በደቡብ ወሎ የአማራ ፋኖ አባላትም በተናጥል በአፋኙ የብልጽግና ተረኛ ቡድን ትዕዛዝ በአካባቢው ባንዳ የጸጥታ አባላት እየታፈኑ ታስረዋል። በደቡብ ወሎ ዞን የፋኖ አባላትን ትጥቅ በማስፈታት በመበተን የኦነግ ሰራዊትን ለማስገባት እየተደረገ ያለው የአፈና ዘመቻ ዛሬም ከረፋዱ ጀምሮ በሀርቡ ወረዳ መቀጠሉ ታውቋል። በሀርቡ የአማራ ፋኖ አባላት ላይ የተጀመረው አፈና በትናንትናው ዕለት ግንቦት 20 ቀን 2014 ዓ.ም የጀመረ ሲሆን ፋኖ መሐመድ የሱፍ፣ ፋኖ ይብሬ ካሱን ጨምሮ ሶስት በሀርቡ የሚገኙ በደቡብ ወሎ የአማራ ፋኖ አባላት አፍነው ሲታሰሩ ዛሬ ግንቦት 21 ቀን 2014 ዓ.ም ከንጋቱ 12 ሰዓት ገደማ ፋኖ አወቀ ጤናውና ፋኖ አብርሃም አብን ነው የተባሉ አባላት ወደ ቤተ ክርስቲያን እየሄዱ ባለበት በዞኑ የአፋኝ ቡድን የጸጥታ መዋቅር ድንገት ከበባ ተደርጎ መታፈናቸው ተረጋግጧል። አፈናውን የሰሙት የሀርቡ የአማራ ፋኖ አመራሮችና ጓዶቻችን ስለምን ይታፈናሉ? ንጹሐን ናቸው ይፈቱልን ብለው ሽማግሌ ቢልኩም መልስ ስላላገኙ በአካል ታፍነው ከታሰሩበት ሂደው ለማነጋገር ሲሞክሩ ምንም አያገባችሁም በሚል እንዲወጡ በማድረግ ተጨማሪ አፋኝ ቡድን በመጥራት ከረፋዱ 4:30 አካባቢ ተኩስ ተከፍቶባቸዋል። በተላላኪው የሀርቡ ወረዳ ዋና አስተዳዳሪ ኮማንደር ይመርና በሀርቡ ወረዳ ፖሊስ አዛዥ ኮማንደር ጀማል መሪነት በአድማ ብተናና የመከላከያ ዩኒፎርም በለበሱ የኦነግ ሰራዊት የተከፈተባቸው ጥቃት በመመከት የአጸፋ ምላሽ የሰጡት በደቡብ ወሎ የሀርቡ የአማራ ፋኖ አባላት ራሳቸውን ከከበባቸው የአፈና ሰንሰለት ለመጠበቅ ሲሉ በርካቶች ወደ ጫካ መግባታቸው ተሰምቷል። በደቡብ ወሎ የአማራ ፋኖ ይረዳሉ፣ ግንኙነት አላቸው የተባሉ በርካታ የአማራ ተወላጆች በአፋኙ ቡድን ታፍነው የታሰሩ ሲሆን ከዚህም ውስጥ በትናንትናው ዕለት ግንቦት 20 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ ለፋኖ ድጋፍ ታደርጋለህ በሚል ታፍኖ በሀርቡ ፖሊስ ጣቢያ ታስሮ የሚገኘው የሀርቡ ነዋሪ አቶ አህመድ የሱፍ ይገኝበታል። የአፋኙ አምባገነን ቡድን ዋና ዓላማ በቀጠናው የተፈቀደለት የኦነግ ጦርና ከሳምንት በፊት ከኦሮሚያ ደሴ እንዲገቡ የተደረጉ የኦነግ ሰራዊቶች በደቡብ ወሎ ዞን እንዲሰራጩ በማድረግ ዳግም ወረራ ለመፈጸም ያለመ ነው። በደቡብ ወሎ ዞን የሚገኙ የአማራ ፋኖች እንዳሳወቁት እየተደረገብን ያለው አፈና መላ የአማራ ሕዝብ በትኩረት እንዲከታተለው፣ ህዝቡም ከህወሓት ወረራ ነጻ ያወጣውን የአብራኩን ክፋይ ባለውለታውን የአማራን ፋኖ ለአፋኝ ቡድኑ አሳልፎ ባለመስጠትና ህዝባዊ እምቢተኝነት በማቀጣጠል ከአማራ ፋኖ ጋር ጎን በመቆም አፋኙን ስርዓት እስከ መጨረሻው ለማስወገድ እንዲነሳ ጥሪ አቅርበዋል። ጋዜጠኛ መዓዛ መሐመድና የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባልደራስ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቻኮል በአገዛዙ አፋኝ ቡድን መታፈናቸው ታወቀ። ከቀናት በፊት ከ4 ኪሎ አምባገነን ቡድን በወጣው መረጃ መሰረት በቀጣይ የሚታፈኑ በዝርዝር መቅረቡ አይዘነጋም። ከእነዚህም ውስጥ ጋዜጠኛ መዓዛ መሐመድና አቶ ስንታየው ቸኮል እንደሚገኙበት ይታወቃል። ለብዙዎች ንጹሐን ድምፅ የሆነችው ጋዜጠኛ መዓዛ መሐመድ ሁለት የፌዴራል ፖሊስ ልብስ የለበሱ ፖሊሶችና ሶስት ሲቪል በለበሱ የተረኛው የኦሮሙማ አፋኝ ቡድን መታፈኗም ተሰምቷል።
በትናንትናው ዕለት ግንቦት 20 ቀን 2014 ዓ.ም በአፋኝ ቡድኑ ለጥያቄ እንፈልጋታለን ብለው እንደወሰዷት የስራ ባልደረቦቿ አረጋግጠዋል። በተያያዘ መረጃ የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባልደራስ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል በኦሮምኛ ተናጋሪ የአገዛዙ አፋኝ ቡድን አባላት በባህር ዳር መታፈኑ ታውቋል። የባልደራስ ፓርቲ ወደ ሀገር አቀፍ ፓርቲነት የሚያደርገውን ጉዞ ተከትሎ የድጋፍ ፊርማ የማሰባሰብ ንቅናቄውን ለመምራት አስቀድሞ ባህር ዳር ከተማ የገባው አቶ ስንታየው ቸኮል ትናንት ግንቦት 20 ቀን 2014 ዓ.ም ከታፈነ በኋላ በባህር ዳር ቀበሌ 4 በሚገኘው አንደኛ ፖሊስ ጣቢያ በአደራ እስር መግባቱ ታውቋል። አቶ ስንታየው ቸኮል በአፋኙ የኦሮማ ቡድን ታፍኖ በአደራ ከታሰረበት ባህር ዳር አንደኛ ፖሊስ ጣቢያ ወደ አዲስ አበባ እንወስዳለን ብለው እንደነገሩት በታሰረበት እስር ቤት በድብቅ በተቀረጸው የአጭር የቪዲዮ መልእክት ያሳወቀ ሲሆን፣ ዛሬ ግንቦት 21 ቀን 2014 ዓ.ም አቶ ስንታየው ቸኮል ታፍኖ በታሰረበት በባህር ዳር አንደኛ ፖሊስ ጣቢያ ለመጠየቅ የሄዱ ግለሰቦች ከፖሊስ ጣቢያው በር ላይ መጠየቅ አትችሉም በማለት መከልከላቸው ለማወቅ ተችሏል።
በጣም አስቸጋሪ ነው። በተኛሁበት room ውስጥ በዋና ከአዲስ አበባ የመጡ ሰዎች ናቸው። አፋቸውን እንኳን በስነ ስርዓት መግለጽ የማይችሉ ሰዎች የሚያስታውቁ የደህንነት አባሎች ናቸው። ትፈልጋለህ ብለው በ GPS ባለሁበት ሆቴል ውስጥ እገታ ፈጸሙብኝ። አሁን እዚህ ያለው ፖሊስ እኔ በምን ምክንያት እንደታሰርኩ፣ ለምን እንደታሰርኩ የሚያውቀው ነገር የለም። ከላይ የመጣ ትዕዛዝ ይህንን ፈጽሙ ብቻ ነው የተባለው ነው። ምናልባት ነገ ከነገ ወዲያ ወይ አዲስ አበባ ሊጭኑ ይችላሉ፣ ወይ ሌላ ቦታ ሊወስዱ ይችላሉ፣ አይታወቅም። በዋናነት ግን ሊታወቅ የሚገባው የአዲስ አበባው ስውሩ መንግስት ነው እዚህ ያመጣ።
በተረኛው የኦሮሙማ አፋኝ ቡድን ታፍኖ በባህር ዳር ከተማ ቀበሌ 4 ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በባህር ዳር ከተማ አንደኛ ፖሊስ ጣቢያ የሚገኘው የባልደራሱ አቶ ስንታየው ቸኮል በተለይ ለአማራ ሕዝብ ላይ እየተፈጸመ ያለው አፈናና የአማራ ሕልውና ያለ ሃይ ባይ ለማጥፋት በመሆኑ ከፈጣሪ ቀጥሎ ኃይላችሁ ትከሻችሁና ጉልበታችሁ መሆኑን አውቃችሁ በነቂስ ወጣችሁ ህልውናችሁን ማስቀጠል አለባችሁ ሲል በድብቅ በተቀረጸው አጭር የቪዲዮ መልእክቱ ላይ ጥሪ አቅርቧል።
እያንዳንዱ ሰው እየታፈነ እየታሰረ መጫወቻ የሚሆንበት ዘመን ማብቃት አለበት ብዬ አስባለሁ። ሁሉም ሰው በጋራ በነቂስ መነሳት አለበት። በተለይ አማራው አሁን ካለበት አፈና መዳን የሚችለው በአብዮት ነው። አብዮት ነው፣ ህዝባዊ አብዮት ነው። ስለዚህ ለህዝባዊ አብዮት ሁላችንም ሊነቃ ይገባል ብዬ አስባለሁ። ምናልባት ይሄ መረጃ የሚደርሳቸው ሰዎች ሁሉ አደራ የምላችሁ የአማራ ህዝብ አሁን ካለበት አደጋ ሊወጣ የሚችልበት መንገድ ትከሻው እንደሆነ አምኖ፣ ጉልበቱ እንደሆነ አምኖ ህዝቡ ለለውጥ እንዲነሳ መልእክት ማስተላለፍ እንፈልጋለን።
አቶ ስንታየው ቸኮል በታሰረበት በባህር ዳር አንደኛ ፖሊስ ጣቢያ ከሳምንት በፊት ታፍና የታሰረችው የማህበረሰብ አንቂዋ ትህትና ቲና በላይ ጋር በርቀት የተገናኙ ሲሆን፣ ኦሮምኛ ተናጋሪዎቹ አፋኞቹ በባህር ዳር ሲይዙት ስልኩን እንደሰበሩበት ለማወቅ ተችሏል። በአዲስ አበባ ከተማ ጨምሮ በመላ የአማራ አካባቢዎች ባሳለፍናቸው ሳምንታት በአምባገነኑ የተረኛው የአብይ አገዛዝ ባሰማራቸው የአፋኝ ቡድኖች እየታፈኑ የሚታሰሩ ጋዜጠኞችና የሚዲያ ባለሙያዎች ቁጥር እየጨመረ ይገኛል። የሀገሪቱ የፕሬስ ነጻነት አደጋ ላይ እየጣለ በአዲስ አበባና በአማራ ክልል በጋዜጠኞችና በሚዲያ ባለሙያዎች ላይ እየተፈጸመ ያለው አፈናና እስር እንዳሳሰበው የገለጸው ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ የታሰሩ ጋዜጠኞች በአስቸኳይ እንዲፈቱ ጠይቋል። የተረኛው የኦሮሙማ ብልጽግና አፋኝ ቡድን የአማራን ሕዝብ አንገት አስደፍቶ ዘሩን በመጨፍጨፍ ለመግዛት በጀመረው የአብራኩ ክፋይ የሆነውን የአማራን ፋኖ ትጥቅ በማስፈታት ለማፍረስ እያደረገ ባለው የአፈና ዘመቻ እስካሁን ለአማራ ሕዝብ ይቆረቆራሉ፣ ያስባሉ፣ ይታገላሉ ያላቸውን ከ19 በላይ ጋዜጠኞችና የሚዲያ ባለሙያዎች ያለምንም ሕጋዊ የመያዣ ሰነድ አፍኖ አስሯቸው ይገኛል። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ በኢትዮጵያ የጋዜጠኞችና የሚዲያ ባለሙያዎች እስርና እንግልት አሳሳቢ ደረጃ ላይ መድረሱን ባመላከተበት ባሳለፍነው ማክሰኞ ባወጣው መግለጫው በአማራ ክልል በአዲስ አበባ ከተማ 19 ጋዜጠኞችና የሚዲያ ባለሙያዎች በመንግስት መታሰራቸው እንዳሳሰበው ገልጾ ድርጊቱ የአገሪቱ የፕሬስ ነጻነት አደጋ ላይ የጣለ በመሆኑ ጋዜጠኞች የማዋከብ ድርጊት እንዲቆም ጠይቋል። ካሳለፍነው ማክሰኞ ግንቦት 16 ድረስ 9 የዩቲዩብ ጋዜጠኞች ጨምሮ የኢትዮ ንቃት ሚዲያ መስራችና ዋና አዘጋጅ መስከረም አበራን እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ መታሰራቸው አመላክቷል።
ባሳለፍነው ሐሙስ ግንቦት 18 ቀን 2014 ዓ.ም ደግሞ የፍትህ ጋዜጣ መስራችና ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝና የኢትዮ ፎረሙ ጋዜጠኛ ያየሰው ሽመልስ መታሰራቸው ታውቋል። በመንግስት ቁጥጥር ስር ከዋሉት ጋዜጠኞች መካከል አሻራ ሚዲያ የተሰኘው የዩቲዩብ ሚዲያ ሶስት ጋዜጠኞችና ሁለት የካሜራ ባለሙያዎች እንደሚገኙበት የጠቆመው ሲፒጄ ከባህር ዳር ከተማ 185 ኪሎ ሜትር ርቀት በንፋስ መውጫ ከተማ በሚገኘው እስር ቤት ውስጥ መታሰራቸውንና ከቤተሰቦቻቸው ሆነ ከጠበቆቻቸው ጋር መገናኘት አለመቻላቸውን ገልጿል። በተመሳሳይ ንስር የተሰኘው የዩቲዩብ ሚዲያ አራት ጋዜጠኞች መታሰራቸውንና ሁለቱም የዩቲዩብ ሚዲያዎች በተለይ በፋኖ ጉዳይ ዘገባዎችን በመስራት የሚታወቁ እንደሆኑ ሲፒጄ በሪፖርቱ ጠቅሷል። በኢትዮጵያ የጋዜጠኞች እስር በዚህ መልኩ መበራከቱ የኢትዮጵያ የፕሬስ ነጻነት አንድ እርምጃ ወደፊት ሶስት እርምጃ ወደ ኋላ የሚመስል ነው ያለው ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ፣ ይህም መንግስት ለዜጎች ከተለያዩ ምንጮች መረጃ የማግኘት መብት ግድ እንደሌለው የሚያሳይ ነው ብሏል። ሲፒጄ የታሰሩ ጋዜጠኞች በሙሉ በአፋጣኝ እንዲፈቱ፣ የጋዜጠኞች እስርና እንግልት በአስቸኳይ እንዲቆምና የጋዜጠኞች መረጃ የመሰብሰብና ያለገደብ የማሰራጨት መብት እንዲያረጋግጥ ጠይቋል። በተያያዘ ዜና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የጋዜጠኞችና የሚዲያ ባለሙያዎች ሰሞነኛ እስር አስመልክቶ በቀጥታ ለአፋኝ ቡድኑ መሪ አብይ አህመድ በጻፈው ደብዳቤ የጋዜጠኞች አፈናና እስር እንዳሳሰበው ጠቁሞ ጋዜጠኞች በሕግ አግባብ ብቻ እንዲጠየቁና ጋዜጠኞችን ያለ አግባብ ያፈኑ አካላት በሕግ እንዲቀርቡ ጠይቋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። መረጃዎቹን በማሰባሰብና በማቅረብ እንቁ ዘብሔረ አማራ አብሬያችሁ ቆይታ አድርጌያለሁ። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆምና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆምን በያላችሁበት ሰናይ ጊዜን ተመኘን። የአማራ የዘር ፍጅት በኢትዮጵያ።